አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። እንግዲህ ዛሬ በድጋሚ በሌላ ቪዲዮ መጠናል። ዞሮ እንግዲህ የመጣ ነው በሀይሚና በነ ብሩኬ ጉዳይ ነው፣ በነ ፍፄ ጉዳይ ነው። እንግዲህ እንደምታያቸው ተካሯል። ዞሩ እየከረረ ነው ማለት ነው። በጣም ከባድ ውስጥ ገብተዋለኝ ማለት ነው። እና ሁላችሁም ለቤቴ አዲስ የሆናችሁ subscribe፣ like፣ የደወሏን ምልክት መጫን አትርሱ ማለት ነው። ነባሮችም ደግሞ እንደዚሁ like፣ share አድርጉልኝ ማለት ነው። ሁላችሁንም ከልብ አመሰግናለሁኝ። እና እንግዲህ እንደምታያቸው ዙሩ ክርርርር ብሏለኝ። አሁንም ሲደወልላት አታነሳም ሀይሚ ማለት ነው። ሀይሚ ስለማታነሳ ያው እንግዲህ የተጫጩት ናቸው። ቪዲዮ መስራት አልቻልኩም። እና እንደምታያቸው በጣም ዙሩ ከሯለኝ። በጣም ብሩኬ በጣም ተናዷል። እንደገና ደግሞ ፍፄ ደግሞ ጭንቀት ውስጥ ገብቷል ማለት ነው። ለምን አንተ ነህ ከዚህ ውስጥ የከተትከኝ? እንደገና ደግሞ አሁን ብሩኬ ደግሞ ምን እንደሚታውቃላችሁ? ምንድን አውርታችኋል? እኔ ካልኩት ውጭ ፍፄ ያወራችሁት ነገር ምንድን ነው? በቃ ስለ ፍቅር እሷ በሳምንት ፍቅር እንዲይዛት ያደረግከው ነገር ምንድን ነው ብሎ ደግሞ አዙሮ ደግሞ ፍፄን እየወቀሰው ነው ያለ ማለት ነው። ሲጀመር መጀመሪያውንም የማይሆን ነገር ነው የተደረገው። ሲጀመር የመጀመሪያው prank በጣም የማይሆን prank ነበር ያደረገው ብሩኬ ማለት ነው። አንድ ፍቅረኛውን የእውነተኛ ፍቅረኛውን ሌላ ፍቅረኛ ጊዜ በኋላ አንቺና እኔ አንገናኝም፣ አብረን ቪዲዮ አንሰራም፣ ድሮ በቲክቶክ የማውቃት ጓደኛ አለችኝ ብሎ አንድ ሰው ወደዛ ሰው ከሄደ የዛን እንዴት እንትን እያላችሁ በዚህ በጎናችሁ ደግሞ አንድ ሰው ሲመጣ የሆነ ልባችሁን የሚያርስ ሊሆን ይችላል። አንዳንድ ሰው እንደዛ ነው። አንዳንድ ሰው ደግሞ ያ ሰው ልቡን ሰብሮት ከሆነ ሁለተኛ ሰው ማፍቀር በጣም ከባድ ነው ማለት ነው። እንግዲህ ሀይሜ ደግሞ አንተ ልቤን ስትሰብረኝ አይ አልፈልግሽም ስትለኝ እሱ ደግሞ በቃ ከጎኔ ሆኖ አይዞሽ አይዞሽ ስላለኝ ወደድኩት አፈቀርኩት ስትለው የማይሆን ነገር ነው። በቃ አንቺ እንደ ህፃን ነው እንደሚያጫውትሽ፣ ህፃን ህፃን ነው እንደሚያጫውትሽ። እባክሽን እባክሽን ይቅርታ አድርጊልኝ እባክሽን። ፍፄስ እንዴት ነው ሊያፈቅርሽ የሚችለው? እሱ አያፈቅርሽም። አንቺ ብቻ አፍቅረሽ እኮ ትጎጃለሽ ምናምን። መጀመሪያ ለምን ቀርቦ የፍቅር እንዲያወራኝ ለምን ፈለክ? ይሄ እኔ የራሴ እንትን አለኝ በቃ ይሄን ያመጣሁት አይዳ እኔ ነኝ። እንደዚህ እንደዚህ አድርጋት ብዬ ያልኩትም እኔ ነኝ። ግን አንቺ በሳምንት እንዴት ይይዝሻል ነው የሚላት ማለት ነው። እሷ ደግሞ በቃ አንተ ሌላ ሴት ጋር ሸሸገዴ ስትል እኔ ደግሞ በጎኔ ሆኖ አይዞሽ እኔ እያለሁልሽ ብሎ አለኝ። በቃ እሱን ወደድኩት። አሁን የሚያስፈልገኝ እሱ እንጂ አንተ አይደለህም። አንተ እሷ ጋር ያለህን ነገር ጨርስ። እኔ ፍፄን ነው የምፈልገው። ተወንና እኔና ፍፄ እባክህን እንኑርበት ምናምን ነው የምትለው። እሱ ደግሞ አይሆንም በቃ። እና ፍፄ ደግሞ የሚለው ምንድነው? ለምንድነው ብሩኬ መጀመሪያ በልብለህ ይሄን ነገር አንተ አምጥተህ አንተው እንደዚህ አድርጋት አብረሃት አይዞሽ በላት እንደዚህ በላት ብለህ እንደዚህ አድርጋት ብለህ አሁን እንደገና ደግሞ እኔን እዚህ ውስጥ የከተትከኝ አንተ ነህ። አሁን ደግሞ ምንድነው ያወራችሁ ከእኔ የተለየ ያወራችሁት ነገር ምንድነው እያልክ ነው ብሎ ይለዋል ማለት ነው። እና ብቻ በጣም ከባድ ነው። ለማንኛውም ትንሽ ከበድ ይላል። ዞሮ የሚወዱትን ሰው አላግል እንደዚህ በጣም ውስጥ እንደዚህ መቂያቂያም ውስጥ ስትገቡ ጥሩ አይደለም ማለት ነው። በተለይ አንድ ነገር prank ልታደርጉ ባልና ሚስትም ሆናችሁ ጓደኛሞችም ሆናችሁ ሳምንት 2 ሳምንት ወደ ስንት ቪዲዮ እንሄዳለን እያላችሁ ዶላር እንቆጥራለን ስትሉ የምትወዱትንና የምታፈቅሩትን ጓደኛችሁን ታጣላችሁ። የምትወዱትንና የምታከብሩትን ትዳራችሁን ታጣላችሁ ማለት ነው። አንዳንዴ ሁላችንም ቆም ብለን ብናስብ ጥሩ ነው። ገንዘብ እኮ ምንም አይደለም፣ ግን በገንዘብ ውስጥ ገንዘብ እናመጣለን፣ ብዙ እይታ እናገኛለን እያላችሁ የሰውን ልብ መስበር፣ እንደገና ደግሞ ትዳራችሁን አልሆነ ቦታ መጣል፣ ፍቅራችሁን ማጣት፣ ይሄ ነገሮች አሉ ማለት ነው። የሰው ልጅ እኮ ላፍቅር ካለ በዛ ንዴት በአንድ ቀን ያፈቅራል ማለት ነው። በአንድ ቀን የሚገርማችሁ ነገር ሰከንድ አይደለም ያ ሰው ያኛው አልፈልግሽም ብሎ ሲሄድ ይሄኛው ከጎኔ ሲሆን ያንን ሰው ልታፈቅር ትችላለች ያ ሴት ማለት ነው። አንዳንዱ ደግሞ አይ እኔ ልቤ ስለተሰበረ ማንም ካጠገቤ እንዲደርስ አልፈልግም የሚል ሴት አለ። እና የሁሉም አመለካከት እንደ መልካችን ጸባያችን ስለሚለይ አሁን እንግዲህ እንደምታዩት ዙሮ ክርር ብሏለኝ፣ በጣም ተናዷለኝ ብሩኬ። በቃ እሷ ደግሞ ድርቅ ባለው በድርቅ ብላ ምንም በቃ አክቷ በጣም ነው የምትገርመኝ እውነት። ማሻላ ሀይሚ መሳቅ የለ ምን የለ ምን የለ ምን የለ በቃ እኔ ተወኝ፣ ፍፄ ጋር ተወኝ፣ እሺ እይኝ አላይህም፣ እያየሽኝ አውሪ፣ ጠልታኛለች፣ እኔ እንድመጣ አትፈልግም። ለምን አመጣችሁት? ስትደውሉልኝ ብሩኬን ለምንድን ነው የምታመጡት? እኔ ብሩኬን አይኑን ማየት አልፈልግም ስትለው በቃ የመጨረሻ ነው የሚናደደው ማለት ነው። እና ብቻ ግን ከባድ ነው እንደዚህ አይነት ነገር በጣም። እንደው ተነጋግረን ነው ምናምን የሚለው ነገር ከሆነ ነው እንጂ እንደዚህ ሆናችሁ እውነት አሁንም የምትሄዱት prank ከሆነ በ prank ውስጥ ብዙ ነገሮች ይፈጠራሉ። መለያየት አለ። በኋላ አስታርቁኝ እየየ ማለት ይመጣል ማለት ነው። በነገራችን ላይ ድምፄ የጉንፋን ምናምን ይዞኝ ነው መሰለኝ። እና ቤተሰቦቼ ይሄን ይመስላልኝ ማለት ነው። ለማንኛውም እንግዲህ ብሩኬ በርታ። እንግዲህ ያው አንተ ያመጣኸው አይዳ ስለሆነ መቋቋም አለብህ ግድ ነው። እንግዲህ ሀይሜ ድርቅ ብላ በቃ እንግዲህ መጣለች። አንተ ያመጣኸው አይዲያ ነው ብላ እንግዲህ የራሷንም ይዛ መጣለች። እንግዲህ የእሷ ጥግ ድረስ ስትደርስ አንተ መከተል ነው ያለብህ በትዕግስት፣ ምንም አማራጭ የለህም ማለት ነው። ለምን መጀመሪያውኑ አንተ ያመጣኸው የማይሆን ነገር ነው ያመጣኸው እና ያን ነገር ደግሞ በአጭር መቅጨት ትችሉ ነበረ። ግን ያኔ prank ነው ብትላት በአጭሩ ይቀር ነበር። ግን ይሄ ሳምንት 2 ሳምንት አልፈልግሽም ብለህ እንደገና ሌላ ሴት ጋር ስታይህ በጣም ከባድ ነው ማለት ነው። ለማንም እንግዲህ ሀይሚ ደግሞ እንግዲህ ይበቃል ብዬ ነው የምለው። ይቅርታ አድርጊለት። እሱ አንድ አይሉ ሶስት ጊዜ ሁለት ጊዜ በሌላ እየተደወለልሽ እየመጣሽ እሱ አሁንም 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 ወደፊትም ወደኋላም እንትን እየተንቆራጠጠ ነው ማለት ነው። እባክሽን እያለ ነው፣ እየለመነ ነው። ይቅርታ አድርጊልኝ፣ አዎ አጥፍቻለሁ፣ ይሄን ያደረኩበት ምክንያት ደግሞ እኔ በኋላ እነግርሻለሁ እያለ ነው። አንቺ ደግሞ እንግዲህ ይሄን ነገር በትንሹ ብትቋጩት ጥሩ ነው ብዬ እላለሁ ማለት ነው። ከዚህ በላይ ከሄዳችሁ ሌላ ውስጥ ትገባላችሁ፣ አንቺም ትጎጃለሽ፣ እሱም ይጎዳል። ሳስባችሁ እውነተኛ ፍቅረኛ ነው የምመስሉኝና እንዳትጎዳዱ ባጭር ባጭር prank ኣችሁን አጭር አጭር ብታደርጉት ጥሩ ነው ማለት ነው። ለመሰላችሁ በቃ ያኔ መጎዳዳት ይመጣል፣ ልብ መሰባበር ይመጣል። አትፈልገኝም አትፈልጊኝም ማለት ነው መባል ይመጣል። በተለይ መጀራረብ ጥሩ አይደለም። ይወደኝ ይሆናል ወይንም ትወደኝ ይሆናል፣ እስኪ እንደዚህ ላድርግ፣ አሁን እኔ ብሄድ ሌላ ሰው እንዴት ታፈቅራለች እንደዚህ እያላችሁ የምትሉት ነገር ይሄ በጣም ከባድ ነው ማለት ነው። እና ቆም ብላችሁ አስቡት እና አንቺም ይቅርታ አድርጊለት እሱም ይቅርታ አድርጊልኝ እያለ ነው። ይቅርታ ተደራረጉና በቃ እንደ ድሯችሁ prank ኣችሁን ስሩ ማለት ነው። እንደዚህ ያን ያላገል እንደዚህ ከባድ በቃ የአቅማችሁን prank አድርጉ። እና በጣም ደግሞ ያሳዘነኝ ማን እንደሆነ ታውቃላችሁ? በጣም በጣም ያሳዘነኝ ፍቄ ነው ያሳዘነኝ፣ ፍፄ ነው ያሳዘነኝ ማለት ነው። በቃ መሀል ላይ ገብቶ ጣብቂያ ውስጥ ማለት ነው። ገባችሁ? በቃ ያኔ ይሆናል ብላችሁ ያደረጋችሁት ነገር እንደገና ወደ ሌላ ሲገለበጥባችሁ ምስኪን በጣም ነው ያሳዘነኝ። ኧረ ሀይሚ ይሄ ነገር እኮ የሚሆን ነገር አይደለም፣ እባክሽን ቆም ብለሽ አስቢበት። እንዴ ምንም የሚሆን ነገር አይደለም እንዴ እኔ እኮ ብሩኬ እኮ ጓደኛዬ ነው። እንዴት ነው ይሄ ነገር መሆን የሚችለው? እሱ ደግሞ እንዴት ነው አንተ ይሄ ፍፄ ሌላ ወሬ አውርታችኋል እንዴ? የፍቅር ወሬ ምናምን አውርታችኋል እንዴ ሲለው፣ እንዴ አንተ እንዴት እንደዚህ ታስበኛለህ? አንተው አንጥታ አንተው እንደዚህ እንደዚህ አድርግ ብለህ አሁን እኔን ከዚህ ውስጥ እንዴት ትከተኛለህ? ይለዋል ማለት ነው። እና ብቻ ያሳዝናልኝ ፍቄ ማለት ነው። ፍፄ ማለት ነው ያሳዝናል። ለማንኛውም እዚህ በላይ መሄዱ ጥሩ አይደለም። ሀይሚዬ በቃሽ እና ነገሩን ቋጩና በይቅርታ ለፉ፣ ታረቁ፣ ተስማሙ።
እሱንም አታጨናቂ፣ ሁለቶችንም አታጣያቸው፣ ሁለት እነሱም አይጨናነቁ፣ አንቺም አትጨናነቂ ማለት ነው። አንቺ ያው እንግዲህ አንቺ ይዘሽዋል፣ ግን እነሱ ግን በቃ ሊጋደሉ ነው የምር። እሷ እንተና እንኳን ሱሱ እንኳን ወጣለች፣ ሶሲ ወጣለች፣ አልመጣችም በአሁነኛው እንትናችሁ። አሁን ግን የሚያሳዝነው ማን እንደሆነ ታውቃላችሁ? ፍፄ ነው። በቃ በማያውቀው ነገር አብረሃት ሁን እንዳይከፋት ብሎ ባደረገው ነገር እንደገና ደግሞ አንተን ነው ያፈቀርኩህ አንተን ነው የወደድኩህ ስትለው እሱ ደግሞ አርግ ተብሎ act ስራ ተብሎ የሰራው ስራ ነው። አሁን እንደገና ደግሞ ገልበጥ ብላ እሷ አንተን ወድሃለሁ ስትለው ግራ ገባው ማለት ነው። አንደኛ የጓደኛው friend አስባችኋል። ሁለተኛ ደግሞ ምን ብዬህ ምን አውርታችሁ ነው? እኔ ካወራሁ እኔ አውራት ካልኩህ የተለየ ነገር ምን አውርታሃት ነው እያለ ነው የሚለው ማለት ነው። ብቻ በጣም ከባድ ነው። ለማንኛውም እንግዲህ እስኪ ቀጣይ ቪዲዮ እንግዲህ እኛማ ይቋጫል ብለን ነበረ። የሚቋጭ ነገር አይመስለኝም ይሄ ነገር እየሄደ ነው እንግዲህ መጨረሻውን ማየት ነው ማለት ነው። እንግዲህ ሀይሜ ደግሞ በቃ ይቅርታ አድርጊለት፣ እዚህ በላይ መሄዱ ጥሩ አይደለም። ለምን መሰለሽ እዚህ በላይ ስትሄዱ ደግሞ የባሰ ደግሞ ሌላ ውስጥ ትገባላችሁ ማለት ነው። ስለዚህ ባጭሩ ቁጭና ባጭሩ እንትን በሉትና ደግሞ በሌላ ቪዲዮ ብትመጡ ጥሩ ነው ብዬ እላለሁ እኔ እንዳስተያየቴ ማለት ነው። ለማንም ሀይሜ በጣም ትመቸኛለች ማለት ነው። ለምን idea ዋ በቃ እነሱ እሷን አረጉ ስትል አረጉ አረግናት ሲሉ እሷ ቀልበስ ብላ ደግሞ ያዘቻቸው ወጥራ እንዳይንቀሳቀሱ። በጣም አድናቂሽ ነኝ የእውነት ጎበዝ ጀግና ነሽ፣ በርቺልን እናላችኋለሁ ቤተሰቦቼ። ሁላችሁም ቪዲዮውን እስከ መጨረሻው እዩት። Like፣ share፣ comment፣ subscribe አትርሱ እላችኋለሁ ቤተሰቦቼ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁኝ። ሰላማችሁ ብዝት ይበል በያላችሁበት። እና እንግዲህ ደግሞ እንግዲህ ቀጣዩን ደግሞ ምን ይዘውልን እንደሚመጡ ደግሞ እናያለን። እንግዲህ በኋላ ግን ጭቅጭቅ አታምጡ፣ ታርቃችሁ በሰላም በቃ የሰው ልጅ በይቅርታ ያልፋልና አንቺ ደግሞ እንግዲህ ተሸነፊ፣ ይቅርታ አድርጊለት ሀይሜ ማለት ነው። ማለት ለእናንተ እዚህ በኋላ ትልቅ ትምህርት ነው። ለአንቺም ሆነ ለሱ ትልቅ ትምህርት እየተማራችሁበት ስለሆነ ከዚህ በኋላ በመሀላችሁ ሰው ማስገባት ጥሩ አይደለም። እንደዚህ እኮ ነው በመሀል ሰው ማስገባት፣ ይሄ ውስጥ ነው የሚገባ። መጎዳዳት አለ፣ ልብ መሰባበር አለ፣ መለየት አለ፣ መጣላት አለ፣ ብዙ ነገሮች አሉ። በአንቺም ጎን በሱም ጎን መሀል ሰው ከገባ አይደለም የሌላ ሰው ጓደኛ እንደዚህ ቀርቶ ቤተሰባችሁ እንኳን በመሀላችሁ ከገባ ትዳራችሁም ሆነ ፍቅራችሁን ታጣላችሁ ማለት ነው። እና ስለዚህ ተጠንቀቁ፣ ጥንቃቄ እያደረጋችሁ ማለት ነው እላለሁኝ። ብቻ ከባድ ነው፣ ማስተዋል ነው ትልቁ ነገር ማለት ነው። Prank የምታደርጉትን ደግሞ የእናንተን ፍቅር በማይነካ መልኩ ቢሆን ጥሩ ነው። እናንተን የማያጎዳዳ እናንተን የማያቀያይም prank ብታደርጉ ጥሩ ነው ማለት ነው። እና ሁላችሁም ሰላም ሁኑልኝ bye።